በዚህ ዓመት ምስራቅ አፍሪካን በትልቁ ያጠቃው ድርቅ በኢትዮጵያ በተለይም በኦሮሚያ፣ ሶማሌና ደቡብ ክልሎች የጉዳት በትሩን እጅጉን አሳርፏል። በዝናብ እጥረት ምክንያት በተከሰተው በዚህ ድርቅ በኦሮሚያ ክልል ደቡብ ምስራቅ ዞኖች ብዙዎች ለዕለት ደራሽ እርዳታ ተጋልጠዋል። በርካታ የቁም እንስሳትም ተጎድተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን በድርቁ ምክንያት የደረሰውን አደጋና ችግሩን ለመከላከል እየተሰሩ ያሉ ስራዎችን ለመመልከት በቦረና ዞን ያቤሎ ወረዳ ጉብኝት አድርገዋል። ጠቅላይ ሚኒስትሩ በጉብኝታቸው ድርቁ ያስከተለውን ጉዳት በተመለከተ ከአካባቢ ነዋሪዎችና አባገዳዎች ጋር ተወያይተዋል። የምግብ፣ የውሃና ለእንስሳት ደግሞ የመኖ እጥረት በብዙ እየፈተናቸው እንደሆነ ነዋሪዎቹ አንስተዋል።
Naam horiin kun guddoo dhumate. Yoo baadiyyaa keessa deemanii waan tolti nama
በድርቁ ምክንያት በጣም እየተጎዳን ነው። ከብቶቻችን በውሃና በምግብ እጥረት እያለቁ ነው። በዚህ አካሄድ ድርቁ ለ2 ወራት ከቀጠለ የባሰ ችግር እንዳይመጣ ነው አሁን ስጋታችን። ችግሩ ወደ ሰውም እንዳይሸጋገር ልንታገዝ ይገባል።
Jajjabduun suma gara namaatu deemuu jirti.
Tokko wanni guddoon isa dura nu xiyyeeffattan.
በቀዳሚነት ትኩረት እንድትሰጡልን የምንፈልገው የሰው ሕይወት በረሃብ ምክንያት እንዳይጠፋ ነው። እንስሳትን በተመለከተ ገበያ ወጥቶ ለመሸጥ እንኳ ተቸግረናል። ሌላው የተጎዱ እንስሳትን አሳክሞ ለማዳን መድኃኒት የለም። ፈጣሪን ተስፋ እናደርጋለን። መንግስትም መድኃኒት ያቅርብልን።
Gargaarsa kan karaa biyyoonni guddaan kan karaa mootummaatiin akkisan nu gargaartan waan kasadee bira jettan jedha.
ድርቁ ከመከሰቱ አስቀድሞ በነበረው ትንበያ መሰረት ሊደርስ የሚችለውን ጉዳት ለመቀነስ ብዙ እንደተሰራ መንግስት አስታውቋል። ችግሩ ከተከሰተ ጊዜ ጀምሮም ለተጎጂዎች የዕለት ደራሽ እርዳታ በተገቢው መንገድ እንዲቀርብም እየተጣረ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ እየቀረበ ያለው ድጋፍ ጊዜያዊውን ችግር ለመቅረፍ ይበልጥ እንደሚጠናከር አስታውቀዋል። ዘላቂ መፍትሄ ማምጣት ደግሞ ዋነኛ ትኩረት ይሆናል ብለዋል።
Mootummaan keenya kakuunsaa kaayyoon isaanii dhuma rakkoo Booranaa bishaanii bu'uurarraa hiikuudha. Kanammoo hin goona.
ይህንን ችግር ለመፍታት የመንግስት ዋና ዓላማ የቦረና አካባቢን በየጊዜው ከሚከሰት የድርቅ አደጋ በዘላቂነት ማላቀቅ ነው። ይህንን ችግር ለመፍታት ዘላቂው መፍትሄ የውሃ አቅርቦት ችግርን መፍታት ነው። ይህንንም መፍትሄ በፍጥነት መተግበር አለብን። አካባቢው ከፍተኛ የቁም እንስሳት ሀብት ያለበት ነው። እንደ አፍሪካም በቁም እንስሳት ሀብት የታወቀ ነው። በመሆኑም የድርቅ አደጋው ሀገራችንን ከፍተኛ የእንስሳት ሀብት አሳጥቷታል። የአካባቢው ማህበረሰብ ስራ ወዳድ በመሆኑ ሰው ውሃ ካገኘ ብዙ ነገር መስራትና መለወጥ ይችላል። አሁን የገጠመንን ችግር በ2ና 3 ዓመታት ውስጥ እንፈተዋለን። ፈጽሞ ሀሳብ አይግባችሁ። እየተደረገ ያለው እገዛም ይቀጥላል።
Eeggattummaa rooba keessaa baasuudha. Kanammoo hin goona yaadda'ina amma sanatti jabaadhaa.
Kan horii immoo kan isaanii miliyoona 6.7 malee.
በድርቁ በተጎዱ ዞኖች 15 ሚሊዮን አካባቢ እንስሳት አሉ። ከ6 ሚሊዮን የሚበልጠው እዚህ ቢሆንም ለ15 ሚሊዮን እንስሳት መኖ፣ ውሃና ሌሎች ድጋፎችን ማቅረብ ከባድ ስለሆነ ሌሎች አማራጮችን እየተጠቀምን ነው። ይህም ያልተጎዱ እንስሳትን ወደ ደጋማ አካባቢዎች ማዘዋወር ነው። በባሌ፣ ጉጂና ቦረና ያሉ እንስሳትን ወደ ደጋማ አካባቢዎች እያዘዋወርን ነው። በዚህም ሊሞቱ የነበሩትን ማትረፍ ችለናል። የውሃ ጉድጓዶችንም እየቆፈርን ነው። እስካሁን 18 ቆፍረናል። 14ቱ ወደ አገልግሎት ገብተዋል።
Rakkoon keenya yeroodha.
በሰው ሕይወት ላይ ጉዳት ባይደርስም ድርቁ በቦረና ዞን በርካታ የቤትና የዱር እንስሳትን ገድሏል። በሕይወት የተረፉም ቢሆን ብዙዎቹ በራሳቸው መቆም እስካይችሉ ተጎድተዋል። የአካባቢው ነዋሪዎች በቀጣይም የሰው ሕይወት እንዳይጠፋ እንዲሰራና ውሃ ከጉድጓድ ለማውጣት ነዳጅ እንዲቀርብላቸው ጠይቀዋል።
Nyaata namarratti har'a sadarkaa kana nama ganga qabnu adoo fi nuuf dandeenye.
ምንም እንኳን አርብቶ አደር አካባቢ ብንሆንም ከዚህ ቀደም ቦረና ከራሱ አልፎ ሌሎች አካባቢዎችን ይረዳ ነበረ። ከብቶችን እያረባን ለገበያ የምናቀርብ ነበር። አሁን ግን ህዝቡ ችግር ውስጥ ነው። ትኩረት እንዲሰጠን እንፈልጋለን። ውሃ ከጉድጓድ በሞተር ለማውጣት ነዳጅ ተቸግረናል። መንግስት ያቅርብልን።
Silaa fulaa hedduu yaatu sababa najaajiitiin wanni cuftii dhaabachuu jiru. Konkolaataan deemuutti hin jiru.
ጠቅላይ ሚኒስትር ዶክተር አብይ ነዋሪዎቹ ለሚያነሱት ጥያቄ ምላሽ ለመስጠት መንግስት በተቻለው አቅም ሁሉ እንደሚሰራ አስታውቋል። ነዋሪዎቹም ከመንግስት የሚቀርበው ድጋፍ በህገወጥ መንገድ ከሀገር እንዳይወጣ ኃላፊነታቸውን እንዲወጡ አሳስበዋል።
Deemaa jira. Isinillee eegaa. Biyyi kun humna hin qabdu.
በድጎማ እየገዛን የምንልክላችሁን ነዳጅ በህገ ወጥ መንገድ በኮንትሮባንድ ከሀገር ውስጥ እየወጣ ስለሆነ ነዳጃችሁን ጠብቁ። የከብት መኖም ይሁን ለሰው የሚሆን ምግብ ማድረሳችንን በተቻለን አቅም አጠናክረን እንቀጥላለን። ዝናቡም ይመጣል፣ አይዟችሁ፣ ፈጣሪም ከኛ ጋር ይሆናል። ዋናው ዘላቂ መፍትሄ አካባቢውን ከውሃ እጥረት ማላቀቅ በመሆኑ የተጀማመሩና የተሞከሩ ስራዎች አሉ። እነሱን በአጭር ጊዜ እናጠናቅቃለን።
Waan jalqabnis beektu miti bakka bakkatti isa caalaa immoo hin jalqabna ammasii.
የድርቁን ጉዳት ለመመልከት በቦረና ጉብኝት ያደረጉት ጠቅላይ ሚኒስትሩ በያቤሎ ከተማ የሚገኘውን የያቤሎ ኢፋቦሩ ልዩ አዳሪ ትምህርት ቤትንም ተመልክተዋል። ዶክተር አብይ በትምህርት ቤቱ ያሉ ተማሪዎች ለተሻለ ውጤት እንዲተጉም አበረታተዋቸዋል።